የደቡብ ኢትዮጵያ ክልል በበርካታ ተፈጥሯዊና በባህል ሀብቶች የቱሪስት መዳረሻነቱ የሚታወቅ አካባቢ ነው። ከእነዚህ ውስጥ የባህል ቱሪዝም ዘርፉ አንዱ ሲሆን የሐመር ማህበረሰብ የባህል እሴቶች በየዓመቱ በበርካታ ቱሪስቶች ይጎበኛሉ። ይህ የቱሪዝም የግብይት ስፍራ ደግሞ የሐመር ማህበረሰብ መገለጫ የሆኑ ባህላዊ ቁሳቁሶች ለግብይት ይቀርቡበታል።
ቁሳቁሶች አንደኛ የሐመርን ባህል የሚገልጽ ነው። ይሄ ጨሌ፣ የተለያዩ ቆዳዎች አሉ። የተለያዩ የሰው ምስል በሰው ምስል የተሰሩ አሉ። ቅሎች አሉ። የከብት ወተት መያዣ አለ። ይሄ ማለት የሐመር ባህላዊ እቃ ነው።
ይሄ እኔ የለበስኩት አልባሳት የልጃገረድ ቆዳ ነው። የእናቶች አራት ማዕዘን ነው። የኔ ደግሞ ልሙጥ ነው ሁለቱም። ስለዚህ ይሄ አሁን የእግር ሽክኒ ነው የሚባለው። ይሄም ብቆ ሽክን፣ ኮሮ አን ሽክን ነው ይባላል። ከዛ ኮሮ ከርነ ሽክን፣ ይሄ ደግሞ የፊት ለፊቱ ስላ ይባላል። ወብረገንት፣ ይሄ ደግሞ የኋላው ፈለንቴ ይባላል። ያ ነው ባህሉ የሚገልጽበት። አሁን የልጃገረድና የእናቶች ቆዳ በጣም ነው የሚለያየው። የእናቶች አራት ማዕዘን፣ የልጃገረዶች ደግሞ ልሙጥ ቆዳ።
ሌላው በዚህ ማህበረሰብ ውስጥ በተለያዩ ምክንያቶች የሚከወኑ እንደ ኢቫንጋዲ ያሉ ባህላዊ ስነ ስርዓቶች አሉ። እነዚህ በበርካታ የሀገር ውስጥና የውጭ ሀገር ቱሪስቶች የጉብኝት ፍላጎት ቅድሚያ የሚሰጣቸው እንደሆኑ ይገለጻል።
ቱሪስቶች በብዛት ይመጣሉ። በሚመጡበት ጊዜ ቅድሚያ የሚጠይቁት እዚህ አካባቢ ላይ በሐመር ብሔረሰብ ላይ ምን ምንድን ነው ማየት የምንችለው የሚለውን ነገር ነው የሚጠይቁት። ከዛ ያው bull jumping በጣም ፍላጎት አላቸው። Bull jumping ኡን ያያሉ። ከዛ በኋላ ደግሞ መንደር ያያሉ። ከዛ በኋላ ደግሞ ኢቫንጋዲ ዳንስ እሱን ያያሉ። ከዛ ደግሞ እንደዚሁ ሙሽራ ካለች ሙሽራውን ሙሽሪትን ያያሉ ማለት ነው።
በዞኑ ያለውን አቅም በሚገባ ማልማት የቱሪዝም ዘርፉ ኢኮኖሚያዊ አስተዋጽኦን ለማሳደግ ልዩ እቅድ ተዘጋጅቶ እየተሰራ እንደሚገኝ የደቡብ ኦሞ ዞን ባህልና ቱሪዝም መምሪያ ኃላፊ ታደሰ ካይ ተናግረዋል።
በአርኪኦሎጂ በኩል ተጠንቶ የተለያዩ ቦታዎች አሉ። ለምሳሌ እንደ ደቡብ ኦሞ ወደ ኛንጋቶም ብንሄድ የክቢሽ formation ቦታ አለ። እነ ፍል ውሃ እንደ ነሎኩላን ያሉት ፍል ውሃ፣ ወደ ዳሰናች ስንሄድ እነ ፈጀጅ አሉ። ወደዚህ ደግሞ ወደ ማሌ ስንመጣ በነታ አካባቢ ያሉት የፏፏቴ ቦታዎች አሉ። እነዚህ ሊጠኑ የሚገባቸው ቦታዎች፣ ሊጎበኙ የሚገባቸው ቦታዎች በማጥናትና በመለየት በዚህ ዓመት የተለየ እቅድ ይዘናል።
የጎብኚዎችን የቆይታ ጊዜ ማራዘም ከዘርፉ የሚገኘውን ገቢ ለማሳደግ የሚያግዝ በመሆኑ በመዳረሻ ስፍራዎች ልማት ዙሪያ ከተቋማት ጋር እየተሰራ እንደሚገኝ ባህልና ቱሪዝም መምሪያ ኃላፊ ታደሰ ካይ አመልክተዋል።
ከባለ ሀብቶች ጋር በመነጋገር እዛ area ዎች ሎጆች ቢሰሩ tour ኦች መጥቶ ሲጎበኙ በቀላል አገልግሎት እንዲያገኙ ለማድረግ ያው ከወረዳዎች ጋር ስራ እየሰራን ነው። ባለሀብትን የመሳብ መጥቶ ሎጆችን እዛ እንዲሰሩ ያን እቅድ ይዘናል። በዚህ ዓመትም እሱንም ከወረዳዎች ጋር እንሰራለን ብለን እቅድ ነድፈናል።
ባሳለፍነው 2016 በጀት ዓመት ከ3200 በላይ የሀገር ውስጥና የውጭ አገር ቱሪስቶች ዞኑን ጎብኝተዋል።